ሀይሚዬ በኢንስታግራም account ቷ text አርጋልኝ ነበር።
እውነት ታፈቅረኛለህ እንዴ? ምን ማለት ነው? እኔ እኮ ካላንቺ ህይወት የለኝም። ካላንቺ እኮ መኖር አልችልም። ሀይሚዬ ከልብህ ካፈቀርከኝ ተወኝ።
ካፈቀርኳት አይነት ስሜት እኔ ይህን ቲሸርት ዘላለሜ እንደማላወልቀው ታውቃለህ።
ዘላለሜን አላወልቅም እያለ አስቸግሮናል። በኢየሱስ ስም።
ያልተገኘ የሚሆንሽ ላንቺ ተስማምቶ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ መጠሪያ አልተገኘ።
ይህ እንኳን ቲሸርቱን ለብሰህ ነው የምናገኘው። በዛ አማካኝነት ሰው ራሱ ምንድን ነው ኧረ ይሄ ልጅ ፍታ በሉት ምናምን በቃ አጓጉል ነገር እያለ ተጨንቀን ነበር። ገባ የምናደርገው ነገር በማጣት በጣም ሌላ ሌላ ጭንቀት ውስጥ ነበር። ግን አሁን ይሄ ውሳኔ ላይ በመድረስ እኔ በጣም ደስተኛ ነኝ።
ላንቺ ተስማምቶ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ።
ሰላም ሰላም ሰላም፣ ውድ የዳቤክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ዛሬ ልስቅ ልጫወት አይደለም እና የመጣሁት ዛሬ ለአንዴና ለመጨረሻ ጊዜ ለእናንተ መልእክት ለማስተላለፍ ነው የመጣሁት። ዛሬ እንግዲህ ይዤ የመጣሁት እዚህ ድረስ የይቅርታ ቪዲዮ ነው። ምክንያቱም እንግዲህ ለረጅም ጊዜ እንደምታውቁት ሀይሚ ጋ ፍቅር ይዞኛል በማለት ነው የምታውቁኝ እና still እኔ ከሀይሚ የያዘኝ ፍቅር እውነት ነው፣ እሱን አልክድም። እና ሀይሚዬ በኢንስታግራም account ቷ text አርጋልኝ ነበር። ሀይሚዬ የተወሰነ መልእክቶችን ልካልኝ ነበርና መልእክቶቹን ይሄ ይመስላሉ።
ሰላም ቤኪ፣ እንዴት ነህ? ሀይሚ ነኝ። ቪዲዮዎችን እያየው ነበር እና ፍቅርህ ይገባኛል፣ ግን እኔንም affect እያደረገኝ ነው። So ከቻልክ በቃ ተረዳኝ፣ እኔ የሌላ ሰው ነኝ። ሀይሚዬ text ስላረግሽልኝ በጣም አመሰግናለሁ። ይህ ማለት ለእኔ ምን ማለት እንደሆነ አታውቂም ሀይሚዬ። አውቃለሁ አውቃለሁ፣ ብዙ እያስጨነቀ እንደሆነም አውቃለሁ፣ ግን ሁሉም ለእኔ አስቦ ነው። ለአንተም የተፈጠረችዋ ሴት ሌላ ትሆናለች። So ከቻልክ እኔንም ተወኝ። እኔም አልሆንህም። እኔ የማፈቅረው ብሩክን ብቻ ነው። እንዴ ብሩክ ጋር ፍቅረኛሞች ናችሁ እንዴ? እኔ ያን ያክል እኮ አላውቅም። እኔ ጓደኛሞች ነበር የምትመስሉኝ። ችግር የለውም፣ ግን አንድ ጥያቄ ልጠይቅህ። እሺ ጠይቂኝ ሀይሚዬ። እውነት ታፈቅረኛለህ እንዴ? ምን ማለት ነው? እኔ እኮ ካላንቺ ህይወት የለኝም። ካላንቺ እኮ መኖር አልችልም ሀይሚዬ። ከልብህ ካፈቀርከኝ ተወኝ በቃ። እኔ የማፈቅረው ብሩክን ነው። So ተወኝ። እኔ እንደዛ ከሆነ ያንቺን ደስታ ነው የምፈልገው ሀይሚዬ፣ አፈቅርሻለሁ። አሁንም ከልብህ ካፈቀርከኝ ተወኝ ቤኪ። ቲሸርቱንም ቅደደው፣ እኔ አልፈልገውም። ይህም ብቻ አድርግልኝ። በተረፈ አመሰግናለሁ አለች። እሺ ሀይሚዬ፣ ሳላውቅ ካስጨነኩሽ ይቅርታ። ምንም ችግር የለውም። እኔ ብቻ ሳይሆን ያስቀየምከኝ ሰዎችም ያስቀየምኳቸውንም ሰዎች ይቅርታ በል አለች። እኔም እሺ ሀይሚዬ አልኩኝ ማለት ነው።
እንግዲህ ዩቲዩብ family ዎቼ እኔ ሀይሚን በዚህ ዙሪያ ድረስ affect ያደርጋታል ብዬ አላሰብኩም ነበር እና የተወሰነ ነገር ማስተካከል አለብኝ። ምክንያቱም ይሄ የማደርገው ድርጊት እሷን inside የሆነ በቃ የሚይዛት ከሆነ ይሄ ነገር የማደርገው ነገር ትክክል አይደለም ብዬ አሰብኩኝ። So እስከ ዛሬ ድረስ ላጠፋሁት ሁላ ይሄን ነገር ላስቀየምኩሽ፣ ስላስከፋሁሽ በጣም ለአንቺ ይቅርታ ቪዲዮ ስለሚያንስሽ ነው እና ምናልባት ፍቅሬን የገለጽኩበት መንገድ ትክክል ነው ብዬ ባሰብኩበት መንገድ ስህተት ሆኖ አግኝቼዋለሁ እና ፍቅሬን የገለጽኩበት መንገድ ስህተት ነው እና ሀይሚዬ ስላስከፋውሽ እና እዚህ ድረስ ራሱ መድረሱ በጣም ነው ያዘንኩት እኔ እንደ ግል ማለት ነው። So በ next ቪዲዮ ችግር የለውም ይቅርታ ምናምን ሁሉንም ነገር አድርጋለሁ እና የተረዳውን ነገር በዚህ መካከል ውስጥ ብሩክና ሀይሚ የሚለያዩ ጥንዶች አይደሉም። ብሩክና ሀይሚ ያላቸው ነገሮች እንደዚህ እንደ ቀልድ የሚላቀቅ ነገር አይደለም እና ምናልባት የሆነ ከፈጣሪ የተመረጡ ፍቅረኛሞች ናቸው ብዬ ስላሰብኩ ነው። ምክንያቱም እኔ እንደዚህ ፍቅር ይዞኛል እንደዚህ አድርጋለሁ በግዴታ የኔ ካልሆነች ብዬ እንደዛ ስል የተወሰነ እንኳን ማገኛት መስሎኝ ነበርና ግን ሁለታቸው ያላቸው ቦንድና ያላቸው ጥንካሬ ምናምን በጣም ነው የሚያስቀናው እና ምናልባት ለእሷ የተፈጠረው ብሩክ ነው ብዬ ማሰብ ጀመርኩኝ እና እሷም እንደዛ ምናምን ስትለኝ ያደረግኩት ነገር በጣም እየጸጸተኝ ነው። ምክንያቱም እንደዚህ በጣም ብዙ ሰው አስከፍቻለሁ። በጣም ብዙ ሰው እንደዚህ የማይገባውን ነገር አድርጌያለሁ። በጣም በቃ ያለ ፍቃዷ ፎቶዋን ለጥፌያለሁ፣ ያለ ፍቃዷ ቲሸርት ለብሻለሁ እና በእርግጥ ፎቶዎቿን ምናምን ገና ጣጥያለሁ እና text ቷ ምን ይላል መጨረሻ ላይ ከቻልክ ቲሸርቴን ቅደድ ይላል እና ይህን ቲሸርት ሳሳተመው እድሜ ልኬን እሷ ፍቅሬን ትቀበለኛለች ምናምን ብዬ ነበር ያሰብኩት እና ምናልባት እሷ ካልፈለገች እና ካልፈቀደች ደግሞ ግዴታ መቅደድ፣ እሷን እንዲቀደድ ከፈለገች ሀይሚዬ ይሄ ቲሸርት እኔ እንድለብሰው እንዲቀደድ ካልፈለገች ግዴታ መቅደድ አለብኝ። So ይህን ቲሸርት ዛሬ ቀደዋለሁ ማለት ነው። ይህን ግን ባልቀደው ደስ ይለኛል። ከምሬ ነው። YouTube family ዎቼ፣ ይህን ቲሸርት በቃ የሆነ ባስቀምጠው ምናምን ምናምን ደስ ይለኛል። ግን ሀይሚዬ እንዳያችኋት text ቷ ላይ ከብሩክ ውጭ እንዲለብሳት ምናምን እንድንለብሳት ምናምን አትፈልግም እና so እኔ ስለብሰው ምናምን እንዲቀደድ፣ ምክንያቱም መጥፎ ትዝታን የሚያስታውሳት ከሆነ ያንን መቅደድ ስላለብኝ ቀደዋለሁ። ግን ስቀደው ምን አሰብኩ ይመሰላችሁ? እንግዲህ ከዚህ ጅማሬ ጀምሮ ባባና ሰሎ ሀይሚ ተው የሰው ፍቅር አትበትን፣ ሀይሚ የቡራ ነች ምናምን እያሉ በጣም ብዙ ነገር ሲመክሩኝ የነበሩ ጓደኞች ያላቸውና ምናልባት ይሄን ነገር ከዚህ በኋላ ትቻለሁ ምናምን ስላቸው እንደሚደሰቱ ስለማውቅ ግን በዛ ሰዓት ከነሱ ፊት ነው ቲሸርቱን ድንገት የምቀደውና ስለ እኔ ምንም ነገር ስለማያውቁ በዛው ስቀደው የእነሱንም reaction ኣቸውን አብረን እናያለን ብዬ ተስፋ አደርጋለሁ። So ለነበረን ጊዜ በጣም አመሰግናለሁ። ቀጥታ ወደ ቪዲዮ እንድናልፍ thank you። እሺ እንግዲህ YouTube family ዎቻችን ባባ ጋር እንገናኛለን። እንዴት ነው?
ይህን ቲሸርት አላወልቅ አልከ?
አንተ ደግሞ ለሀይሚ ያለኝን ነገር እያወቅኸው
እኛ መናገር ትተናል።
ሰሎ የለችም እንዴ?
አለች።
የት ጠፍታ ነው?
ሰሎ።
ለረጅም ጊዜ ለአንድ ወር ለሁለት ወር ያክል ታውቃለህ ለሀይሚዬ ያለኝን ነገር እናንተ ጋር እየተጋጨው ምናምን ነበርና በዚህ በመሀል በመሀል ሀይሚዬን አፈቅራታለሁ ምናምን ብዬ በጣም እናንተ ጋር ብዙ ጊዜ እስከ መደባደብ ሁላ ደርሰን ነበር።
ከእኔም ጋርም ከፈገግታ ጋር በተለይ በጣም ጦርነት እስከ መፍጠር ድረስ ደርሳል።
እና በጣም በቃ
እኛ ግን ታውቃለህ ያ ሁሉ ነገር ስንል የነበረው ካለን ነገር ነው፣ ለአንተ ከሚሻልን ነገር ነው የምንፈልገው፣ ለአንተ ደህና ነገር ከመሆኑ ነው።
ታውቃለህ።
ሀይሚ ደህና ነገር አይደለችም ሳይሆን የሰው ነሽ ነው። የሰው የሆነች ሰው የአንተ ማድረግ በማትችል time ነው ያገኛት። ለዛ እሷ አትሆንህም።
አውቃለሁ። እና እዚህ ድረስ ነው ሰሎ እየመጣች ነው እንግዲህ።
የተነሳ ነው።
የት ጠፍተሽ ነው ዛሬ? ጥቁር ነው።
ስራ እኮ ይዤ ነው። እንዴት ናት?
አማን ናቸው።
ያለው
ምንድን ነው?
ዛሬ የሆነ ነገር የሚያስደስታችሁ ነገር ይዤ መጥቻለሁ እያለ ነው።
እውነት?
ተጠፋፋን።
አዎ እኮ በጣም ቆየን ከተገናኘን።
ዛሬ እንግዲህ ቪዲዮ ምናምን የምቀርጸው የይቅርታ ቪዲዮ ለማድረስ ነው። ማለት በጣም ብዙ ሰው እንዳስከፋው እየተረዳው እና ራሴ ጋር በጣም እያወራው ነበርና ሀይሚ text ላከችልኝ በመጨረሻ ኢንስታግራም ላይ text ላከችልኝ።
የምርህን ነው?
ከምር።
ቆይ ግን አንተ ይሄን ቲሸርት አታውልቀው?
እኮ ልነግራችሁ ነው። እዚህ ችግር የለውም። ዛሬ ቋጨዋለሁ ይሄን ነገር።
ቆይ። አሁን እኔ ማለት የምፈልገው ይሄ ቲሸርት መች ነው የሚያልቀው?
አሁን ስለዚህ ቲሸርት ዛሬ መቋጫ እሰጣችኋለሁ። እኔ ሀይሚዬ text አድርጋልኛለች።
ምን አለች?
እሱን ለዩቲዩብ family ዎቼ ተናግሬያለሁ እና ለእናንተም መናገር ካለብኝ ይናገራሉ። ምክንያቱም አሁን እናንተ ከሀይሚ ፍቅር ይዞኛል ካልኩበት ቀን ጀምሮ ከጎኔ ነበራችሁ እና ብዙ ነገር ያለ አግባብ ፎቶ ስለጥፍ ምናምን ለምን ትለጥፋለህ ምናምን እያልክ ተናግረኝ
በሱ ፎቶ አማካኝነት by the way ቤተሰቦቿ የእሱ ይኸው እሷ ራሱ የእሷ ቤተሰቦችም የእሱ ቤተሰቦችም ነው even የኛ ቪዲዮ ላይ even ራሱ መጥተው ነው በጣም የተቆጡን እና በእሱ አማካኝነት by the way በጣም ይቅርታ መጠየቅ ፈልጋለሁ።
እውነት በጣም። ከዚህ በፊትም ብለናል፣ አሁንም ብለናል፣ sorry።
አስገባላቸው እዚህ ጋርና አሁንም እንደግመዋለን።
አይ በእኔ ምክንያት
ፎቶዋን የቀደድኩት እኔ ከሀይሚ ጥላቻ ሳይሆን እሱ እንዳትለጥፈው በሚል ነው እና በክፋት አልነበረም የቀደድኩት። ብዙ ሰው ተናግሮናል። By the way እንዴት ትቀዳለህ፣ የሰው ክብር አይኖርም ምናምን ብሎ በጣም ብዙ ሰው ተናግሯል።
በጣም ብዙ ሰው ደብሮታል።
ብቻ ያው የቀደድነው ግን በክፋት ሳይሆን፣ እኔ የቀደድኩት በክፋት ሳይሆን እሱ እንዳይለጥፍ ስለምፈልግ ነው። ለልጅቷም አስቤ ነው by the way ለሀይሚም አስቤ ነው እና በዛ አማካኝነት ነው።
እውነት ነው። ችግር የለውም። ይሄ ሁሉ የተፈጠረው በእኔ ጥፋት ነው። ምክንያቱም የዛኔ ራሱ የገፋፋው እኔ ነበርኩኝ እንደዚህ አይነት ነገር እና ይሄ ለዚህ ሁሉ የዳረኳችሁ እንደዚህ ያለ ስማችሁ እንዲጠፋ ያደረግኩ በእኔ ምክንያት ነው እና even እናንተ ጋር ብቻ ሳይሆን ፈገግታ ጋር ራሱን እስከ መደባደብ አቢ ጋርም እስከ መጣላት ምናምን ደርሻለሁ እና በሀይሚ ጉዳይ ከዚህ በኋላ ለአንዴና ለመጨረሻ ጊዜ እኔ ይቅርታ ለመጠየቅ ነው የመጣሁት። እናንተን ብቻ ሳይሆን ሁሉንም YouTube family ያስቀየምኩትን፣ ምክንያቱም እኔ ሀይሚ text የላከችልኝ እኔ በእንደዚህ አይነት መልኩ ትረዳኛለች ብዬ አላሰብኩም እና እሷ ምን አለች መሰለ፣ እውነት የምትወደኝ እውነት የምታፈቅረኝ ከሆነ በቃ ስለ እኔ የምታነሳውን ነገር አቁምልኝ፣ እንደዚህ ስለ በቃ እንደዚህ ፎቶውን የለጣጠፍከው ምናምን አንሳልኝ ምናምን ብላኛለች እና በጣም ብዙ ነገር ይቅርታ ይህች mic አትይዝልኝ እና እኔ እንደዚህ ለማድረግ ፈልጌ አይደለም። እኔ ከእሷ ካለኝ ስሜት ካፈቀርኳት አይነት ስሜት እኔ ይህን ቲሸርት ዘላለሜ እንደማላወልቀው ታውቃለህ
ብለሃል። ዘላለሜን አላወልቅም እያለ አስቸግሮናል።
ዘላለሜ እንደማላወልቀው ታውቃለህ።
በኢየሱስ ስም።
ግን የማታውቀው ነገር አንዳንድ ነገር
በኢየሱስ ስም አንቺ ካስደነገጠኝ ሲቀደም በኢየሱስ ስም እንዴ ምን ብላ ነው?
ግን tattoo ን በምንድን ነው?
እሺ ይሄ tattoo በምን ይጠፋልሽ? እኛ ጥያቄ ይሄ tattoo በምን እንደሚጠፋ ነው። እሺ ግን ቆሌን ገፈፍከው። በኢየሱስ ስም አስደነገጠኝ አለች እሷ ራሱ። ምን ብላህ ነው? ምን ብትልህ ነው እንደዚህ ለመቅደድ ውሳኔ ውስጥ የገባኸው?
እውነት የምታፈቅረኝ ከሆነ ቲሸርቱን ቅደድልኝ አለች።
እሷ ነች ቅደድልኝ አለች።
Of course text ኡን አሳይቻቸዋለሁ ለእነሱም እና እውነትም የምታፈቅረኝ እውነትም ለእኔ ስሜት ካለ በቃ የኔ ፎቶና የኔን ቲሸርት ለብሰ ሰው እያየህ ነው። ሰው እንዳይን ደግሞ አልፈልግም እንደዚህ አይነት ነገር። ትምህርት እየተማርኩ ነው። ከዛ ትምህርቴ መስተጓጎል አልፈልግም። ስለዚህ እውነት የምትወደኝና የምታፈቅረኝ ከሆነ ቲሸርቴን ያሰራኸውን እንዳሰራው አንተ መልሰህ ቅደደው አለች። So እኔም ባልቀደውና ዘላለሜን እለብሰዋለሁ። አሁን ይሄን tattoo ችግር የለውም። ስለ tattoo ጣጣ የለውም ማለት ልቤ ላይ ነው የሚቀመጠው። ሁሌ በቲሸርት እንደዚህ በልብስ ሸፍነዋለሁ፣ ችግር የለውም። So እኔ ይቅርታ ነው መጠየቅ የምፈልገው። ሌላም ነገር የምትፈልጊው ነገር ካለ እኔ እንዳደርግልሽ አደርግላታለሁ።
ውሳኔ ጥሩ ነው። አሁን ከእሷ approach አድርጋ ራሷ እንደዛ ብላ መቅደድህ ይሄም ውሳኔ ላይ መድረስ ለተመልካች ለእኛም ግልግል ነው። እውነቱ ምነግርህ በጣም ተጨንቀን ነበር።
አስቸገርኳቸዋል።
በጣም አዎ፣ በጣም ተጨንቀን ነበር። አዎ፣ ተጨንቀን ነበር፣ ተጨንቀን ነበር። አይኑ የነገር ሊጎዳ ይችላል፣ ውስጥ ሊሰማህ የሚችለውን ነገር አውቃለሁ፣ ግን እንደ ወንድ ልጅ እረዳሃለሁ። ግን ቢሆንም ተጨንቀን ነበር። በቃ እኛ ግራ ገብቶን ነው። Even መገናኘት ራሱ የተሆነው በዚህ አማካኝነት እውነቱን ስነግርህ፣ ምክንያቱም እኛ የምናደርገው ነገር ግራ ገባ። አንተ ጋር የሆነ ነገር አንተ
የምታደርገው ነገር እሱን ስሜታዊ እያደረገው like የኛም family ም እያስከፋን ስለነበር ነው እያገኘን
ብዙ even እንኳን ቪዲዮ እንኳን ባናወጣ ብለን እንኳን ስናገኝህ እንኳን ቲሸርቱን ለብሰህ ነው የምናገኘው። በዛ አማካኝነት ሰው ራሱ ምንድን ነው ኧረ ይሄ ልጅ ፍታ በሉት ምናምን በቃ አጓጉል ነገር እያለ ተጨንቀን ነበር። ገባ የምናደርገው ነገር በማጣት በጣም ሌላ ሌላ ጭንቀት ውስጥ ነበር። ግን አሁን ይሄ ውሳኔ ላይ በመድረስ እኔ በጣም ደስተኛ ነኝ።
አዎ፣ ከዚህ በኋላ እንግዲህ ዩቲዩብ family ዎቼ እየሰማችኝ ከሆነ የሀይሚን ስም አላነሳም፣ ችግር የለውም። ማፍቀር በልብ ነው። Tattoo እንዳለ ሆኖ ችግር የለውም። Tattoo ነው እሷ እንዳጠፋለ ስላችሁ አሁን tattoo እኔ ማስጠፋት ምናምን አቅቶኝ አይደለም። ስለ tattoo ምንም ነገር ያነሳችብኝ ነገር ስለሌለ ነው። እና ወደፊት ይሄን ቲሸርቱን አጥፋልኝ፣ ይሄን tattoo አጥፋልኝ ካለችኝ እሷ ሂጄ ችግር የለውም። አዲስ አበባ አለ የሚያጠፉ tattoo እና አስጠፋለሁ። ግን እኔ ሀይሚዬ እኔ የምወድሽ ማፈቅርሽ ማለት ግዴታ የኔ ትሆን አይደለም። እሷ የብሩክ ነች። አምኛለሁ፣ አምኜ ተቀብያለሁ። ችግር የለውም። ከዚህ በኋላ አልበጠብጥም። እመጣለሁኝ አዲስ አበባ ድረስ ምናምን እያልኩኝ አልበጠብጥም። እኔ ከዚህ በኋላ ሰው የሚወደው ሰው ደስተኛ እንዲሆን ነው ዋናው አይደል? So እሷ ባለችበት ብሩክ ጋር ደስተኛ እንደሆነች ስለነገረችኝ እኔ እኮ እንደውም ፍቅረኛሽ አይደለም እንደ ትንሽ እህትሽ ነው ምናምን የሚያይሽ ምናምን ስላት ብዙ ነገር የማታውቀው አለ፣ ሁሉንም ነገር social media ላይ ማውጣት አለብን እንዴ ነው ያለችኝ። በቀጥታ መልስ።
በቀጥታ መልስ ማለት ነው።
እና በእርግጥ ፍቅረኛሞችም እንደሆኑ ነግረውኛል። እና እኔ ከዚህ በኋላ በእናንተ መሀል ገብቼ ይህን ሁላ መበጥበጤ እጅግ ከልቤ ይቅርታ ጠይቃለሁ። እና ዩቲዩብ family ዎቻችሁም ያስከፏቸዋል። በጣም ብዙ ሰው ያስከፏቸው ሰዎች አሉ። እና እኔ ከዚህ በኋላ ሀይሚዬ አድርግ ያለችኝን ነገር ለእናንተ ማድረግ ያለብኝን ነገር ይህን ነገር አድርግልን፣ ይህን ጥፋትን በዚህ ሊሸፍን ይችላል ብላችሁ የምታስቡትን ነገር comment ላይ ያስቀምጡልኝና ያንን ነገር ለማድረግ እኔ ዝግጁ ነኝ።
በእርግጠኝነት family ዎች ይረዱሃል ብዬ አስባለሁ። እኛ እንደተረዳን family ዎች understand ያደርጋሉ ብለን እናስባለን። So comment ላይ እንዳለው አስቀምጡለት። ከሱ ባለፈ ይቅርታውን ተቀብላችኋል ብለን እናስባለን። እኛም በሱ ስም እኛም ላስከፋነው፣ ላደረግነው፣ ለተናገርነው የተፈጠሩት ነገሮች ሁሉ ይቅርታ እንጠይቃለን።
አዎ፣ በጣም
እና ጥሩ decision።
Family ዎቼ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ሰላም ሁላችሁም። ይህም ቪዲዮ ምክንያቱም ያን ቪዲዮ በጣም ብዙ ሰው ጋር ደርሶ ብዙ ሰው ስላስከፋው ይሄ ቪዲዮ ደግሞ ያንን ያስከፏቸውን ሰዎች መመለስ ስላለ ሁላችሁም share አድርጉት።
መመለስ ስላለበት ብዙ ሰው ጋር
ምክንያቱም ይሄ እነ ብሩክ እነ ሀይሚ ጋር እንዲደርስ እፈልጋለሁ። ምክንያቱም ቪዲዮም ስራ ያለችኝ እሷም ስለሆነች እና ይቅርታ ጠይቃለሁ። ከዚህ በኋላ አልደርስብሽም። ሰላም ሁኑልኝ። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። Thank you.